ዘለንስኪ በአደባባይ ተዘለፉ። ለአውሮፓ ህብረት ከባድ ቀውስ ሊያስከትል ይችላል የተባለው የትራምፕና የፑቲን መጣመር፣ የአሜሪካና የዩክሬን አዲስ ፍጥጫ። 47ኛው የአሜሪካ ፕሬዝዳንት እጅግ አነጋጋሪ ተግባራትን መፈጸማቸውን ቀጥለዋል። ፕሬዝዳንት ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ቭላዲሚር ዜሌንስኪን አምባገነን ነው፣ ስለ ሀገሩ ውድመት ቅንጣት ታክል አይጨነቅም፣ ሀገሪቱ እየፈረሰች ነው፣ እሱ ግን አሁን ስለ ጦርነቱ ነው የሚያወራው በማለት አስደንጋጭ የተባለ ንግግር አድርገዋል። ዜሌንስኪ ክህደት እንደተፈጸመባቸው ሲረዱ ለትራምፕ ንግግር ምላሽ ሰጥተዋል። የሩሲያ ዩክሬን ጦርነት ለማቆም የሚደረገው ጥረት መልኩን እየቀየረ ነው። ፍጥጫው በአሜሪካና በዩክሬን መካከል ሆኗል። በትንታኔ እንመለከተዋለን። አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ትራምፕ ዘለንስኪን አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር ይበልጥ አባብሶታል። ትራምፕ ይህንን ያሉት ዜሌንስኪ ኪየቭ የተገለለችበትና በሳውዲ አረቢያ ለተደረገው የአሜሪካና የሩሲያ ንግግር በሰጡት ምላሽ የአሜሪካው ፕሬዝዳንት በሚተዳደረው በሞስኮ የሐሰት መረጃ ላይ ነው በማለት ከወቀሱ በኋላ ነው። ፍሎሪዳ ውስጥ በሳውዲ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዜሌንስኪ በጣም ጥሩ የነበሩት ብቸኛው ነገር ጆ ባይደንን በከንቱ ማታለል ላይ ነው ብለዋል። አምባገነኑ የሚለውን ዘለፋን ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዝዳንት ዜሌንስኪን ዲሞክራሲያዊ ቅቡልነታቸውን መካድ ስህተትና አደገኛ ነው ሲሉም ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የዩክሬን ፕሬዝዳንት ጋር በስልክ ባደረጉት ንግግር ዜሌንስኪን እንደሚደግፉ ግልጽ አድርገዋል። የጠቅላይ ሚኒስትሩ ቃል አቀባይ ሰር ኪር ለፕሬዝዳንት ዜሌንስኪ የዩክሬን ዲሞክራሲያዊ መንገድ የተመረጠ መሪ መሆናቸውን ድጋፋቸውን ገልጸዋል ብለዋል። ቃል አቀባዩም አክለውም ሁለተኛው የዓለም ጦርነት ወቅት የእንግሊዝ ያደረገችው በጦርነት ጊዜ ምርጫን ማራዘም ምክንያታዊ ነበረም ብለዋል። ዜሌንስኪ የ5 ዓመት የስልጣን ዘመን እንደ ፈረንጆቹ ዘመን አቆጣጠር በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 2022 ሙሉ ወረራዋን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እንደተዳደረች ትገኛለች። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በተመሳሳይ የትራምፕን አምባገነን የሚለውን ዘለፋ ሲተቹ የጀርመኗ የውጭ ጉዳይ ሚኒስትር ሌና ቤርቦክ አስተያየታቸውን ትርጉም አልባ ሲሉ ጠርተዋቸዋል። ትዊት ከማድረግ ይልቅ እውነተኛውን ዓለም ስንመለከት በአውሮፓ ውስጥ ማን በአምባገነንነት ሁኔታ ውስጥ እንዳለ ይታወቃል። ሩሲያ ውስጥ ያሉ ሰዎች፣ ቤላሩስ ውስጥ ያሉ ሰዎች ሲሉ የውጭ ጉዳይ ሚኒስትሯ ለZDF ብሮድካስት ተናግረዋል። ትራምፕ በትሩዝ ሶሻል ላይ ልጥፍ ላይ ተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላ በፍሎሪዳ ሲናገሩ ዘለንስኪን አምባገነን ሲሉ ጠርተዋቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙም አይፈለግም፣ እያንዳንዱ ከተማ እየፈረሰ እንዴት ከፍ ሊል ይችላል ሲሉ ትራምፕም ተናግረዋል። የዘለንስኪን መንግስት ስምምነቱን አፍርሷል ሲሉ በመክሰስ ከዩክሬን የከበሩ ማዕድናት ለማግኘቱ ያደረጉትን ሙከራ ጠቅሰዋል። ትሩዝ ሶሻል ልጥፋቸው ትራምፕ በዩክሬን ያለው ጦርነት ከኛ ይልቅ ለአውሮፓ በጣም አስፈላጊ ነው ሲሉ ተናግረዋል። የሚሊዮን ትልቅና የሚያምር ውቅያኖስ አለን ብለዋል። የአውሮፓ በቀጠናው ሰላም ማምጣት ተስኗት ነበረ ሲሉም አክለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር ለመገናኘት ደስተኛ መሆናቸውን ተናግረዋል። ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለው ማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪን ያለ ምርጫ የተቀመጠ አምባገነን ነው ብለዋል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥል ተናግረዋል። አዲሱ ማዕቀብ የሩሲያ አልሙኒየምንና ህገወጥ መንገድ ዘይትን በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ ነው። በተጨማሪም ብዙ የሩሲያ ባንኮችን ከዓለም አቀፉ የስዊፍት ክፍያ ስርዓት ያቋርጣሉና ተጨማሪ የሩሲያ ሚዲያዎችን በአውሮፓ እንዳይሰራጭ ይከለክላሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ወርፈዋል።
ትራምፕ ትሁቱና ውጤታማ ኮሜዲያን ዜለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋልም ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዜለንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ግን ፈቃደኛ አይደለም፣ በዩክሬን የሕዝብ ዘንድ ያላቸው ተቀባይነት በጣም ዝቅተኛ ነው ብለዋል። ዜለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበረ ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዝዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለዋል ትራምፕ። ፕሬዝዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን አስከፊ ስራ ሰርተዋል፣ ሚሊዮኖችንም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይም በሐሰት መረጃ እየተነዱ ነው ብለዋል። ይህም የትራምፕ ንግግር የተለመደው ዘለንስኪ አሜሪካ ወሳኝ የዩክሬን ማዕድናትን ለማውጣት ያቀረበችው ሀሳብ ፍትሐዊ አይደለም፣ እቅዱም የዩክሬንን ደህንነትና ዋስትና አላካተተም በማለት ከተናገሩ በኋላ ነው። ዩክሬን ባለፈው ሳምንት አሜሪካ የዩክሬንን ወሳኝ ማዕድናት እንድታገኝ የሚያስችል የተሻለ ረቂቅ ስምምነት ለዋሽንግተን ልካለች። ይህም ሰነድ አላለቀም፣ እዚህ ላይ አንፈርምም ብያችኋለሁ፣ በዚህ ሰነድ ላይ መስራታችንን እንቀጥላለን ሲሉ በቱርክ ጉብኝት እያደረጉ ያሉት ዘለንስኪ መናገራቸውን ሮይተርስ የቱርኩን አናዶሉን ጠቅሶ ዘግቧል። ዘለንስኪ በሀገራችንና በሀብታችን ላይ ለምታደርጉት ኢንቨስትመንት ክፍት ነን፣ ነገር ግን የሆነ ነገር የምንሰጣችሁ የሆነ ነገር መቀበል አለብንም ሲሉ ተደምጠዋል። ለየትኛውም አህጉር ጥሬ ዕቃ ማዕከል መሆን አንፈልግም። ብርቅ ወይም ውድ ማዕድናት እንዲሁም ቲታኒየም፣ ዩራኒየም እና ሊቲየም የአሜሪካ ከምትፈልጋቸው ማዕድናት ውስጥ ይገኙበታል። ዋሽንግተን ለዩክሬን ስታደርገው የነበረውን ወታደራዊ ድጋፍ ለማስቀጠል ቁርጠኛ ያልሆኑት የአሜሪካው ፕሬዚዳንት ትራምፕ ዋሽንግተን ለዩክሬን የምታደርገውን ድጋፍ እንድትቀጥል 500 ቢሊዮን ዶላር ዋጋ ያላቸውን ብርቅ ማዕድናት እንደሚፈልጉ እየተናገሩ ነው። በጦርነቱ አጀማመርና አሁን እየተጓዘ ለሚገኝበት መንገድ ዘለንስኪን ተጠያቂ ያደረጉት ትራምፕ ፕሬዚዳንቱ ጦርነቱ ከዚህ ከመድረሱ በፊት ማስቆም የሚችሉበት እድል እንደነበራቸው አንስተዋል። ይህን ንግግራቸውንም ተከትሎ በትላንትናው ዕለት ከዴሊ ሜል ጋር ቃለ ምልልስ ያደረጉት ፕሬዚዳንት ቭላዲሚር ዘለንስኪ ትራምፕ በሩሲያ በተሳሳተ መረጃ ምህዋር ውስጥ እየኖሩ ነው ሲሉ ወቅሰዋል። ከሰሞኑ የሁለቱ ሀገራት የአደባባይ ፍጥጫ ከፍ ብሎ እየታየ በሚገኝበት ወቅት ዶናልድ ትራምፕ የዩክሬንን አቻቸውን አምባገነን ሲሉ መፈረጃቸውን ተከትሎ ኬቭ ምላሽ ሰጥታለች። ቀደም ሲል የዘለንስኪን መንግስት የሚተቹ ተቃዋሚዎችን ጨምሮ የሀገሪቱ የውጭ ጉዳይ ሚኒስትር የትራምፕን ንግግር የሚቃወም ሀሳባቸውንም ሰንዝረዋል። የሀገሪቱ የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ ዩክሬን በአውሮፓ ዘመናዊ ታሪክ ውስጥ እጅግ አሰቃቂ ወታደራዊ ጥቃትን ተቋቁማለች ሲሉ ጽፈዋል። የዩክሬኑን ሕዝብና ፕሬዝዳንቷ ሩሲያን ጫና ተቋቁሞ ይቀጥላሉ፣ ማንም እጅ እንድንሰጥ ሊያስገድደን አይችልም ነው ያሉት። አሜሪካም ሆነች ሩሲያ ፕሬዝዳንት ዘለንስኪን በመጥፎ ቃል መግለጽ አይችሉም ያሉት የዩክሬን አራተኛዋ ትልቅ ከተማ የዲኔፐር ከንቲባ ቦሪስ ፊላቶቭ በበኩላቸው ዘለንስኪን ልንወደው ወይም ልንጠላው እንችላለን፣ ድርጊቱን ልናወግዝ ወይም ልናደንቅ የምንችለው ዩክሬናውያን ብቻ ነን፣ ምክንያቱም እሱ የእኛ ፕሬዝዳንት ነው ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የፕሬዚዳንት ዘለንስኪ የ5 ዓመት ፕሬዝዳንታዊ የስልጣን ዘመን ግንቦት 2024 ያበቃ ቢሆንም ሀገሪቱ እየተመራችበት በምትገኝበት ወታደራዊ አስተዳደር ወይም martial law ምክንያት አዲስ ምርጫ ሳይደረግ ጊዜው አልፏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዘለንስኪ አስተዳደር ጊዜው በማለቁ እንደ ህጋዊ የሀገር መሪ እንደማይቆጥሯቸው ደጋግመው ተናግረዋል። ትራምፕም ባሳለፍነው ማክሰኞ ባደረጉት ንግግር ደግሞ የፕሬዝዳንቱ ህዝባዊ ቅቡልነት ደረጃ በ4% ላይ እንደሚገኝና አፋጣኝ ምርጫ እንዲደረግ መምከራቸው የሚታወስ ነው። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ማስቆም የሚችሉ ቆራጥ መሪ ናቸው ሲሉ ተናግረው የነበረ ቢሆንም ባልጠበቁት ሁኔታ ትራምፕ ከዩክሬን ይልቅ ለሩሲያ አደልተዋል። ዘለንስኪ ትራምፕ ከሩሲያ ጋር ለ34 ወራት በዘለቀው ጦርነት ውጤት ላይ ወሳኝ የክሬምሊን መሪ ቭላዲሚር ፑቲንን ለማስቆም ቁርጠኛ ሰው ናቸው ሲሉም በወቅቱ ተናግረው ነበረ። ግን ሁለቱም ነገር በተቃራኒው እየሆነ እንዳለና ትራምፕ ዩክሬንን አሳልፈው እንደሸጧት ነው የተረዱት። ሞስኮ ለውይይት ክፍት መሆኗን በተደጋጋሚ የተናገሩት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ነገር ግን የትኛውም ድርድር ሩሲያ በጦርነቱ ያስመዘገበችውን ውጤትና አራት የዩክሬን ክልሎች ወደ ሩሲያ መቀላቀላቸውን ግምት ውስጥ በማስገባት ይኖርበታል ሲሉ የነበሩት ሁሉ ሩሲያ አሳክታለች። አሜሪካና ሩሲያ የአውሮፓ ህብረትን ለማፍረስ እየሰሩ ናቸው። በብራሰልስ ውስጥ እየጨመረ ያለው ስጋት በቅርብ ጊዜ በአውሮፓ ህብረት ዋና መስሪያ ቤት በሆነችው ብራሰልስ ውስጥ እየጨመረ ያለው ስጋት እየተሰማ ነው። ይህ ስጋት የተነሳው የአሜሪካና የሩሲያ በጋራ መስራት የአውሮፓ ህብረትን ለማፍረስ ወይም ለማዳከም እየሞከሩ እንደሆነ በሚል ነው። ፖለቲኮ የተባለው የዜና ምንጭ የትራምፕ አሜሪካ አሁን የፑቲን አጋር ነው በሚልም ዘግቧል።
ይህም ይህን ስጋት የበለጠ አጠናክሯል። በርካታ ምንጮች እንደዘገቡት ከሆነ ይህ አዲስ እድገት በብራስልስ ውስጥ ያሉ ባለስልጣናትና ተንታኞች በጥልቀት እንዲመለከቱት አድርጓል። በተለይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር ከሩሲያ ጋር ያለውን ግንኙነት በማጠናከር ላይ መሆኑ ተጠቁሟል። ይህ ሁኔታ በአውሮፓ ህብረት ላይ አሉታዊ ተጽዕኖ ሊያሳድር ይችላል ተብሎም ይገመታል። የአውሮፓ ህብረት በቅርብ ዓመታት ወዲህ የተለያዩ ፈተናዎች እንደ ብሬግዚትና አባል ሀገራት መካከል ያለው አለመግባባት ገጥሞታል። በዚህም ሁኔታ ላይ ዋሽንግተንና ሞስኮ በጋራ መስራት ከቀጠሉ ለአውሮፓ ህብረት ከባድ ቀውስ ሊያስከትል ይችላል። ሆኖም ይህ ስጋት በእርግጠኝነት የተረጋገጠ አይደለም። በአሁኑ ጊዜ የተለያዩ ተንታኞችና ባለስልጣናት ይህንን ጉዳይ በቅርበት እየተከታተሉ ይገኛሉ። የአውሮፓ ህብረት አመራር በዚህ ላይ ይፋዊ አስተያየት ገና አልሰጠም። ነገር ግን በቅርቡ ምላሽ ሊሰጥ ይችላል ተብሎ ይጠበቃል። ይህ ዜና ለዓለም አቀፉ ፖለቲካ ላይ ከፍተኛ ትኩረትም ስቧል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያው አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።